እየሰማሽ
አቶ ይርማ የተባሉ አባታችን በየካ ክፍለ ከተማ ነዋሪ የነበሩ ሲሆን በልማት ምክንያት እንግዲህ ወደ ኮዬ ፈጬ አካባቢ መጥተው የቤት ኪራይ ተከራይተው አራት ልጆቻቸውንና ባለቤቶቻቸውን ይዘው እየኖሩ እንዳለ ነው እንግዲህ መረጃው የደረሰን። እዚህ ከመጡበት ጊዜ አንስቶ እጅግ በሚገርም ሁኔታ ከዚህ አውደ ምሕረት ላይ ጠፍተው አያውቁም ጭራሽ ማለት ነው። ራሳቸውን አልቦናቸውን እዚህ ያሉት ሁሉም ካህናቶች በደንብ አድርጋችሁ ታውቃላችሁ። ስናዘው ሮጦ ይመጣል፣ ቤተክርስቲያን ጥሪ ይሰማል። በይበልጥ ደግሞ ያሳዝነኝ በጣም በቃ ሁሉም ወንድሞቼ ናቸው፣ ግን በቃ ያሳዝናል። የዚህ ልጅ በዚህ በለጋ እድሜው ገና ሮጦ አልጠገበም፣ ገና አዘነው ምን ብለነው ያልጠገብነው ልጅ ነው። በመሀል አለፈብን። እሱም እንደዚሁ እሱም ባለትዳር ነው። የሶስት ልጆች ሶስት ህጻናቶች ቤት አስቀምጦ ነው ለባለቤቱ አሳልፏት እንደዚሁ በዚሁ አጋጣሚ ያለፈ ማለት ነው። አቶ አበበ ተፈራ በዚሁ ቀጠና ተወልዶ ያደገ እሱም እንደዚሁ ቤተሰቡን በተለያዩ የግብርና ስራዎች ሲያስተዳድር ትልቁንም ትንሹንም አክባሪ፣ ሳቂታ፣ ተጫዋች የሆነ ሰው ነበረ። እሱም እንደዚሁ እሱም በጣም በሚያሳዝን ሁኔታ ሁለት መንትያ ህጻናቶች አሉት። ሲቀጥልም ደግሞ አሁን ባለቤቱ ፊት ለፊት አለች፣ ነፍሰ ጡር ነች። ልትወልድ በደረሰችበት ሰዓት ነው ባለቤቷ ከሞት የተለየው ማለት ነው።
እኮ ለማንኛውም ነገር ሁሉም በጊዜው ነው የሚሆነው። አሁን ምንም ይሄንን እንትን የሚል ነገርም የለም እኮ፣ ምንም የተባለ ነገር የለውም። ግን እኔ አንቺን ነው አሁን ይሄ የቃላት ሽርፍራፊ ሊያስቀይምሽ አይገባም። ከዚህ በላይ ቢመጣስ ነው እያልኩሽ ያለሁት እና ምንም የተባለ ነገር የለም።
ለማንኛውም ጠዋት እናወራለን። ሴትዮዋ ተኝታለች ሳሎን አሁን። እሺ።
እግዚአብሔር ያበርታችሁ። በእቅፉ ስር ይግቡ። ያውቃሉ መመሪያ ያለው ስለ ክብሩ ተዋደው ስሙን ወደው እንደ መባ መከራውን ለጠለቁ ምስክሮች፣ አገልጋዮች ሁኑ ለእርሱ ተወዳጆች፣ ሁኑ ለአምላክ ታማኝ ልጆች። ታዲያ ግን ጥላ መጣ ከፊታቸው፣ መንገድ ዘጋ ጠላታቸው። እርሱም ብለው ቢታገሉ መሪር ሐዘን ገጠማቸው። ሞትም ጨከነና ድንገት ድንገት ወሰዳቸው። እጃቸው በረታ ጥላን ስለ መስራት፣ ታቦት ማውጣት እንጂ ሞትን መች አሰቡት? እልልታውን እንጂ እንባን መች ለመዱት? ግርማ ሞገስ ሊሆኑ ፀሐይ መገደቢያ ሰረገላ ከፍተው ለታቦት ማጀቢያ። ግን ሞት ቀረባቸው፣ ከመንገድ ከጉዞ አሰናከላቸው። ጌታ ሆይ፣ መቼም ፈቃድህ ነው ያሰባሰባቸው፣ ከተጠሩት በልጦ ለረፍት የጠራቸው። ምን ቃል አለንና ዝም እንበል እንጂ፣ እንዳልካቸው ከቤትህ ከደጅ። ብቻ ብቻ ሰላም ክረምት ነፍሳቸው ካንተ ዘንድ፣ ይመላለሱ በእነ አብርሃም መንገድ። ያም ሰረገላ የገፉት በእጃቸው ከገነት በር ደጃፍ መርቶ ይውሰዳቸው። ወልደ ገብርኤል፣ ወልደ ሚካኤል፣ ገብረ ሚካኤል፣ ወልደ ጊዮርጊስ፣ ከደጋጎቹ ወገን ከሰማዕታቱ አምላክ ይጠራቸው እርሱ እርሱ ባለቤቱ። በእቅፏ ስር ይግቡ ከማርያም እናቱ።
እግዚአብሔር የአገልጋዮቹን የገብረ ሚካኤልና የወልደ ገብርኤልን የወልደ ጊዮርጊስና የወልደ ሚካኤልን ነፍስ በገነት በመንግሥተ ሰማያት ያሳርፍልን። ቤተሰቦቹን ያጽናናልን፣ ያረጋጋልን፣ ጽናቱን ብርታቱን ይስጥልን። እንግዲህ ልጆቻችን እግዚአብሔርን እያገለገሉ በእግዚአብሔር ቤት ያሉ መልካም ስራ እየሰሩ ነው። እንግዲህ እግዚአብሔር የጠራቸው ጥሪ ደርሷቸው ወደ እግዚአብሔር እየሄዱ ስለሆነ ይህ እንግዲህ የእግዚአብሔር ጥሪ ነው፣ የሰው ጥሪ አይደለም። እንግዲህ መቼ እንደምንጠራ አናውቅም። ጥሪያችን መቼ እንደሆነ አናውቅም። ዛሬ ሊሆን ይችላል፣ ነገም ሊሆን ይችላል። ቀኑን የሚያውቀው እሱ ነውና ቀኒቱንና ዕለቱን አታውቁም፣ ተዘጋጅታችሁ ኑሩ ነው ያለውና ልጆቻችን ተዘጋጅተው በዚሁ በቤተክርስቲያን ውስጥ ነው የገቡት። በዝግጅት ነው የገቡት። ስለዚህ ጥሪውን እንግዲህ ስለደረሳቸው ወደ እግዚአብሔር ተጠርተዋል። ስለዚህ መልካም ስራ የሚሰራ ሁሉ ሲያርፍ ወደ እግዚአብሔር ነው የሚሄደው፣ የታወቀ ነው። ስለዚህ ቤተሰቦች እናንተ ማዘን፣ ማልቀስ በጣም ሐዘን ሊሰማችሁ አይገባም። ስለዚህ ማዘን ማልቀሱ አይገባም። ቅድም እንደተባለው ለቤተሰብ የሚሆኑት ለሕፃናት ለልጆቻቸው የሚሆኑት እርዳታ ማድረግ፣ ለወገኖቻቸው ለቤተሰቦቻቸው እርዳታ ማድረግ መርዳት፣ ይሄ ነፍስ የማዳን ስራ ነው። ይህንን ነው ማድረግ ያለብን እንጂ ለእነሱ ብናለቅስ ምንም የምናተርፈው ነገር የለም። እነሱ ወደ እኛ አይመለሱም። ምንም ሊሆን አይችልም። ብናለቅስ፣ ብንወድቅ፣ ብንነሳ እነሱ አይገኙም ከዚህ በኋላ። ስለዚህ በጸሎት ማሰብና ቤተሰቦቻቸውን መርዳት